ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ።
አንተ ለኔ የተለየ ስሜት አለ? እያየህ ይመልስልኝ።
መውደዴን ወድጄዋለሁ ሸሽጌስ የት እደርሳለሁ?
ሰላም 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 ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁልን? እኛ ፈጣሪ ይመስገን ደህና ነን። እንግዲህ ቤተሰቦች በይሰሙን ጠፋ መጣ እያልን ነው። ያው እናውቃለን። የሱም ነገር ደግሞ ሊፈጠር የቻለው እኛ መሀል ላይ በይሳት እየተፈጠረ ያለው ነገር ደስ አይልም። ያው እናንተም እንደምታውቁት ያው ከልደት ጋር ያለው ነገር እስከዚህ ሆኗል። ኪሩቤልና ልደት ላይ ያለው ነገር እስከዚህ ሆኗል። ሲቀጥል ደግሞ ሲጀመር ኪሩቤል ራሱ በይሳት ለኔ ጥሩ ፊት እየሰጠኝ አይደለም። ለምን እንደሆነ ማውቀው ነገር የለም እና ዛሬ ስደውልለትም እያነሳልኝ አይደለም። በጣም ግራ ስለገባኝ ነው እናንተ ጋር የመጣሁት። እንደ አጋጣሚ ቅድም ወደዚህ ስመጣ ሰፈር ላይ አግኝቼው ነበረ እና እፈልግሃለሁ ቪዲዮ የምንቀርጽበት ቦታ ላይ ነኝ ብዬዋለሁ። እስኪ ከሚመጣ ነገር ከሆነ አብረን እንጠብቀዋለን። ብቻ ቤተሰብ በዚህ ሰሞን መሀላችን ላይ የተፈጠረ ነገር በጣም የሚያስጠላ ነገር ነው። ከአንድ ማለት ጓደኛ ሊባሉ ከሚችሉ ሰዎች የሚጠበቅ ነገር አይደለም። ማለት በቃ እኛ መሀል ውስጥ እንደዚህ አይነት ነገር ይፈጠራል ብዬ አስቤ አይደለም። ይሄ ችግር የተፈጠረው በእኔ ምክንያት ነው አውቃለሁ። እኔ ውስጥ የከበደኝን ነገር አውጥቼ በመናገሬ ነው ይሄ ነገር ሊፈጠር የቻለው። ለዚህም ነገር ደግሞ ኪሩቤልንም ልደትንም የውስጥ መናገሬ ወይም ይሄ ነገር ረብሿቸው ክፍተት ሊፈጥር ከቻለ እነሱን ይቅርታ መጠየቅ እንፈልጋለሁ በዚህ አጋጣሚ ማለት ነው። ግን ቤተሰብ እኔ ጉዳቴን ማለት ያለሁበትን ነገር ለነሱ አካፍዬ መፍትሄ ያገኘው ብዬ ነው። አሁንም ቢሆን ምናልባት እነሱ ምንም መፍትሄ ላይሰጡኝ ከቻሉ እኔ በራሴ መንገድ መጣር ያለብኝ ማድረግ ያለብኝ ነገር አድርጌ ከልጅቷ ጋር ለመመለስ በቻልኩት አቅም ሞክራለሁ። ምክንያቱም ልጅቷን እወዳታለሁ፣ ላጣት አልፈልግም። እንደዚህ በቀላሉም ወይም ሰው ስለሸሸኝም ልጅያት የምችልበት ሁኔታ ውስጥ አይደለም ያለሁት። ምክንያቱም ፍቅር ማለት ተራ ነገር አይደለም። ፍቅር ማለት መንገድ ላይ ተገኝቶ ዝም ብሎ ተገናኝቶ አንድ ላይ መሆን አይደለም። ከባድ ነገር ነውና ቤተሰብ ብቻ ግን ሆነም ቀረም እኔ ውስጤ በተረበሸው ነገር እኔ ውስጥ ላይ ባለ ነገር ጓደኞቼ ላጣ አይገባም። ምንድነው ይባል የቆጡን አወርድ ብሎ የብብቱን ጣል አይነት ነገር መባል አልፈልግም። ምክንያቱም እኔ እሷን ለማግኘት ስል ደግሞ እነሱ ማጣት አልፈልግም። በእርግጥ እሷን ማጣት አልችልም፣ አይሆንም። በቃ ከዚህ በኋላ እኔ ለእሷ ያለኝ ቦታ ይባስ ጨመረ ነው። በጣም ደግሞ ናፍቀኛለች ከምላችሁ በላይ በጣም በእውነት በዚህ ማለት አሁን ላይ ስለሷም ሲነሳ ስለሷም ሲወራ ያለው ነገር በእውነት ቤተሰብ እኔ እንጃ እንዲህ ብዬ እንኳን መናገር አልችልም። እንዴት ነው በእርግጥ ምናልባት ወንድ ልጅ ሲያለቅስ አያምርበትም፣ ግን እኔ በእውነት በጣም በጣም ነው የናፈቀችኝ ከምላችሁ በላይ ማለት ነው። አሁን አግኝቼ እንኳን አንዴ በጭቅጭቅ መልክ እንኳን በጭቅጭቅ እኔ እንጃ አብረሽኝ በሚል ቃላት እንኳን አይኗን ማየት ብችል በጣም ደስ ይለኛል። ምክንያቱም እኔ እንጃ መጀመሪያ የነበረ ነገር በጣም የሚያስቀና በጣም ደስ የሚል ነገር ነበረ። ብቻ ቤተሰብ እንደዚህ እንደዚህ ብሎ እንኳን ቃላት ሊገልጸው ማይችል life ን ነበር ያሳለፍነው። ግን ያው ሰው እንዳለው አይደለም ፈጣሪ እንዳለው ነው የሚሆነው። እኔ ፈጣሪ ብሎልኝ ከእሷ ጋር ያለው ነገር ተስተካክሎልኝ አብሬያት ብሆን በእውነት በጣም ነው ደስ የሚለኝ። በጣም በጣም በዛ ላይ በጣም ናፍቃኛለች። ብቻ ስለ እሷ ወይም ውስጤ ያለውን ነገር በመናገሬ ደግሞ እዚህ ጋር ጓደኞቼን እያጣው ነው። ያ ነገር ደግሞ እንዲሆን አልፈልግም። ምክንያቱም ጓደኝነት ትልቅ ነገር ነው። አንዳንዴ ምንድነው መወለድ ቋንቋ ነው የሚባለው እና እነሱም ማለት እኛ እነሱ መሀልም ያለው ነገር gap እየፈጠረ ነው። ቪዲዮ ላይም ጠፋ መጣ ነው እያልን ያለ ነው። ያ ነገር ደግሞ እየሆነ ያለው ነገር እኔ በተናገርኩት ነገር ነው። በእኔ ምክንያት ደግሞ ይሄ ነገር ሊፈጠር አይገባም ነበር እና እንዴት ብዬ እንኳን ምን ተናግሬ ማስተካከል እንደምችል አላውቅም። አሁንም ቢሆን ግን ቤተሰብ እነሱ የሆነ የመፍትሄ አካል ሆነው ከእሷ ጋር ሊያገናኙ ቢችሉ በጣም ደስ ይለኛል። በጣም ምክንያቱም እኔ እንጃ እኔ እሷን ማግኘት በየትኛውም መንገድ ቢሆን ደስ ነው የሚለኝ ላጣት ስለማልፈልግ ማለት ነው። እና ቤተሰብ ኪሩቤል እንዳልኳችሁ መንገድ ላይ አግኝቼው እንዲመጣ ነግሬዋለሁ። ከቻልክ ልደትን ይዛት ና ብዬዋለሁ። ካላገኘሃትም ና ብዬዋለሁ። እና እኔ መሀላችን ላይ እየተፈጠረ ያለው ነገር ደስ እያለኝ ስላልሆነ ያን ነገር ለመፍታት ነው። ቢያንስ normal ቀርቤ እንኳን ያቺ ልጅ መመለስ ባልችል እንኳን normal አጠገብ ያሉትን ልጆች አላርቃቸው ብዬ በማሰብ ነው ዛሬ ቪዲዮ ላይ መጥቼ ማድረግ ያለብኝ ነገር አድርጌ ወደ ራሴ ለመመለስ ያሰብኩት ማለት ነው። አይ ቤተሰብ ብቻ እኔ እንጃ ደስ አይልም። መሀላችን ላይ እየተፈጠረ ያለው ነገር ምንድነው? ከባድ ነው እየሆነ ያለው ነገር እና እስኪ ልደውልላቸው እና ቆዩብኝ እነሱም።
Hello፣ ዛሬ እኮ እኔ ስልክ ማንሳት እራሱ ገርሞኛል። አይ እኔ ደግሞ እኮ አስጠብቀኝ እንዳቀር ብዬ ነው። እኔ ምን ሆነ ስልክ እንደማታነሳ ምናምን ምናምን አላውቅም። ያው ብቻ በዚህ ሰዓት እየሰጠኝ ያለው ፊትም ይደብራል። እኔ ምን እንዳረኩ ነው ግራ የገባኝ። እኔ ከልደት ጋርም እስከዚህ ሞኛለሁ። ምክንያቱም ልደት ደስ የሚል ነገር አይደለም ያወራችኝ። ግን በቃ እኔ እስካሁን እየጠበቅኩ ነው። እዛ ሆኜ ነው እየጠበቅኩ ያለሁት። አዎ ቆየ። አረ ኪሩቤል አልታየህም ወይ ምናምን አትበለኝ። እኔ አልታየኝም። አዎ አዎ፣ ግቢ ውስጥ ግባ፣ ግቢ ውስጥ ግባ። እሺ ያው ውስጥ ላይ እሺ፣ እሺ። እንግዲህ ቤተሰቦች ያው እሱም ደርሷል፣ እየመጣ ነው። ዝም ብሎ ካርዲን ያስጨፈጨፈኝ። አዎ ኪሩቤል ነው። እንዴት ነሽ? አማን ነው። እንዴት ነሽ? አለን። እንግዲህ ዛሬ አንድ ባሳሰበኝ ጉዳይ ቪዲዮ ይዤ ነው የቆምኩት።
ምንድን ነበር ሀሳቡ?
አይ normal ከመቀላቀል በፊት
ሰላም ሰላም፣ ውድ ነው የተከበራችሁ የኛ ቤተሰቦች እንኳን አደረሳችሁ። በዚህ አጋጣሚ
ኪሩቤል ማለቴ እኔ በዚህ ሰዓት መሀላችን ላይ የተፈጠረው ነገር ምንም ደስ የሚል ነገር አይደለም። እኔ አሁን የምፈልገው ምን ሆነክ ነው ምናምን ምናምን ብቻ ሳይሆን እኔ በዚህ መሀል ያልገባኝ ነገር
ቆይ ማስመሰል አያስፈልግም።
ማስመሰል አይደለም። እኔ ውስጥ የመናገር አይደለም።
አሁንም ቢሆን የምነግርህ እኔ አንተ ከወንድሜ ማለይ ምርጥ ጓደኛዬ ነህ እና ዛሬ ራሱ ባገኘ ለአንዴና ለመጨረሻ ጊዜ።
ለምንድን ነው አንተ ዛሬ ለአንዴ ለመጨረሻ ጊዜ የምታገኝ? ማለት እኔ የውስጥ የመናገር ስህተት ነው ያ ነገር ነው gap እያደረገ ያለው ምንድን ነው? አልገባኝም።
አልፈልግም።
ምን ማለት ነው?
እንዴት ልበል? አንተና ልደት እኔም እንደማውቃችሁ ብቻ ደያ እኔ በጣም ስሜቴ እየሆንኩኝ ነው። ይሄን ነገር
ምንም ስሜት የሚያደርግ ነገር እኮ የለም። አሁን እዚህ ጋር እኔ ያልገባኝ ነገር አይደለም። በቃ ልንገርህ፣ ምን እንደምታወራው አንተ?
እንድትወድህ አድርገሃታል። ኧረ ደያ
ይኸውልህ፣ አይደለም ኪሩቤል፣ ስትናገር ለማስተዋል ሞክር። ገብቶሃል? አንዳንዴ ከመጥፎ ንግግር ዱላ ነው የሚሻለው። የምታወራውን ነገር እወቅ።
እኔ አሁን ደያ
ሲጀመር ልንገርህ፣ እኔ ለእሱ አንተ ስሜት እንዳለህ በምንም ላቅ አልችልም። ምክንያቱም የነገርከኝ ነገር የለም። ገብቶሃል? ምናልባት አንተ ከምታሳየው act ወይም ከምታደርገው ነገር እኔ ምናልባት ሊረዳኝ ይገባ ብለህ አስበህ ሊሆን ይችላል። እኔ እንዴት ነው ልረዳ ልደት ያልተረዳችን እንዴት ነው ልረዳ የምችለው? አሁን ነገር ልንገርህ፣ እኔ በዚህ
እንዴት ልበል፣ አንተ እኮ ለኔ እንዴት ልበል፣ አንተ ችግር ለኔ አንዴ የምታካፍለኝ
ቢሆንም ምንም የነገርከኝ ነገር የለም።
መናገርም አይጠበቅብኝም።
እንዴ አንተ ካልተናገርከኝ በምን አውቃለሁ?
ቀረቤታችን እኮ ሊነግርህ ይገባል። እኚህ ልጆች እንዴት ነው
አሁን ትሰማኛለህ? ባጭሩ እኔ ይኸውልህ አሁን አንተ ከፋኝ ምናምን ምናምን የምትለው በእንደዚህ አይነት ጉዳይ ከሆነ እኔ ማውቀው ነገር የለም ኪሩቤል። እኔ አሁንም ቢሆን እሷ ፍላጎትን እሺ ብላ ወደ አንተ ብትመጣ እኔ ደስ ነው የሚለኝ። ግን በእንደዚህ አይነት ተክላሻ ምክንያት ደግሞ ማለት ነው እኔን እንደዚህ አይነት ባታዘቅጠኝ ደስ ይለኛል።
ደያ አንተ እያለ አሁን ያሰብከው ሀሳብ ምንም የማይሆን ነው።
እንዴት ነው ምን ስለማስመሰል ኪሩቤል እንቀያየማለን።
ይሄ? አንተ ልቦናም ያውቀዋል። ማስመሰል አይጠበቅብህም። ደያ ሳንቀያየም እንደ ጓደኛ መለየት አንችልም።
ምንድነው እንደዚህ አይነት ወሬ እያወራ እንደዚህ የሚያስጠላ ነገር እያወራ ሳንቀያየም መለየት አንችልም ምናምን። ሲጀመር እንዴት አንተ እኔን በዚህ ልክ ታስበኛለህ? ምን ማለት ነው?
እኔም አይመስለኝም ነበር እንደዚህ ታደርጋለህ ብዬ ከነካቴ አስቤም አላውቅም።
ቆይ እኔ እንዴት ነው እሷ እንድትወደኝ ላደርግ የምችለው?
እሱን አንተና አንተ ነህ ብቻ። እኔ አሁን ከኔ ጋር ያላት ነገር ማለት ነው እንደ በፊቱ ሊሆንልኝ አልቻለም። እሱም ደግሞ እንደዚህም ሊሆን የቻለው ምክንያት ባለፈው አንተ እንደዚህ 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 ብለህ ስለራስህ ማውራት ከጀመርክ ጀምሮ ነው። እንደዛ ቶ እሷ ባለፈው
ስለዚህ አሁን ባጭሩ አንተ አሁን normal እሷ ወደ አንተ ወይም አንተ ልትወድ የቻለችበት ምክንያት ራስ በፈጠርከው ነገር ነው፣ ሆን ብለህ ነው ገና ያረከው እያልከኝ ነው።
ግልጽ ነው ደያ መናገር
ኪሩቤል ይኸውልህ ትሰማኛለህ? የኔና አንተ ነገር ከዚህ በኋላ ሊቆም ይችላል። ለአንዴ ለመጨረሻ ጊዜ ልደትን እንጠራታለን። በቃ ይኸውልህ አይደለም ኪሩቤል፣ እኔ በዚህ ልክ አንተ እንድታሰበኝ አልፈልግም። እየሰማኸኝ ነው?
እንድታስፈራራኝ
በዚህ እያስፈራራሁ አይደለም። Normal እኔ እናንተ እንደዚህ እንገማመታለን ብዬ አስቤም አላውቅም በእንደዚህ አይነት ነገር ማርያምን እኔ ጭራሽ ይኸውልህ አልኩ እኔ normal መወዳትን ሴት ብለቅልህ ደስ የሚለኝ ልጅ ነኝ አይደለም። አንተ ልደትን አንተ የምትወዳትን ልጅ ወደ እኔ ለማምጣት ማሰብ ልጅ ቀርቶ ማለት ነው። ሲቀጥል ደግሞ ማለት ነው ኪሩቤል እዚች ጋር እኔ እዚህኛው ላይ እያወሩ ያለሁት ነገር በጣም መወዳትን ልጅ ከእሷ ጋር break ማለት ከእሷ ጋር ተለያይቼ እንደ መመለስ እንደምፈልግ ነው እያወሩ ያሉት አይደለም ከልደት ጋር ልሁን።
እኔም እንደዛ ነበር ማሰበው ደያ።
ማሰብ አለማሰብ አይደለም።
እንደዛ እንዳስብ እየገባ እንዴት ልበልህ እንትን እያሉኝ አይደለም። አንተ ሲጀመር ራስን ግን ልብ ብለሃል። በጣም እየተናደድክ እኮ ነው።
በምን እንዴ የምታወራው ወሬ ነው። ከአንድ ጓደኛ የሚጠበቅ ነገር አይደለም። እኔ እናንተ በዚህ ልክ የምንለካካ ሰዎች አይደለም።
እኔ እኮ መናደድ የነበረብኝ
በዚህ ልክ ለምንድን ነው የምትናደደው አንተ? ምንድን ነው የሚያናድድህ አንተን?
የማይመስል ነገር እያደረግክ ስለነበር
ኪሩቤል እረፍ፣ በቃ እረፍ።
ተው ደያ።
ማርያምን እንደተከባበርን ወይ ማቆም ካለብን እናንተ ማቆም ይቻላል። ግን ማለት ነው እንደዚህ አይነት ነገር አታውራ።
ይሄ እኮ real ነው ማቆማችን እኮ
በቃ
አንተ እያለህ አሁንም ልደት የኔ ልትሆን አትችልም። ባጭሩ
አንተ እብድ ነህ እንዴ? ኪሩቤል ለምን እንጣላ እናንተ?
ደያ
እንደዚህ አይነት ነገር ለምን ታደርጋለህ? አንዴ በቃ ካሜራውን አጥፋው። እንደዛ ከሆነ ይኸውልህ፣ ትሰማኛለህ? እንደዚህ አይነት ወሬ አታውራ፣ በእናትህ እንደዚህ ተልካሻ ወሬ አታውራ፣ አታስመስል። ደስተኛ ምናምን አንተ ያለ እንደዚህ እዚህ ጋር መወዳት ልጅ ልትወስዳት ምናምን ብለህ አድርጋል እያልከኝ ደስተኛ ልጅ ደስተኛ ልትሆን ትፈልጋለህ ምናምን ትላለህ እንዴ አንተ? ለምንድን ነው አንዳንዴ ከራ ነው ካንተ ማይጥ ምን ለምን ዘግተህ ትገኛለህ እንዴ? እንዳከበርኩ እኮ አንተ ብትከበር ይሻላል። ለማንኛውም ማለት ነው አንተ እንደፈለክ መሆን ትችላለህ።
ጨረስክ?
መጨረሻ ለመጨረሻ አይደለም ይሄን ነገር ይሄን ጉዳይ ማለት ነው እኔ ጭራሽ ያወራህ ወሬ ድጋሚው ለአንተን ባላይ ደስ ይለኛል። ግን አንድ ነገር ልንገርህ፣ ለኔ
ጭራሽ እኔ ነኝ ጥፋተኛ እዚህ ጋር።
አንተ እኔን ትጠረጥረኛለህ? አንተ ሲጀመር እንዴት ታስበዋለህ?
አይደለም
እንዴት ነው እኔ በምን
ዞሮ ዞሮ እኮ ጥፋቱ እንዳለ ወደ እኔ እያመጣሁ እኮ
ነው። ጥፋተኛ ነህ። እኔ አንተ የምትወዳት ልጅ እኔ የራሴን ነገር ለማስተካከል ሀሳቤን ለእናንተ ብናገር አንተ ዞረ ልደት እንድትወዳ ያደረከው አንተ ነህ።
ሀሳብ ለማስተካከል ታውቃለህ። ይሄን ለአንተ አልነግርህም።
እሺ፣ እሺ፣ እኔ ምን ባረግ ነው ታዲያ?
በተቻለኝ አቅም ሞክሬያለሁ። አንተ ግን
በምን አይነት መንገድ ልደትን እኔ ለራሴ ለማድረግ የምጥረውስ ማስበውስ? አንተ እንዴት ነው እንደዚህ ማይታሰብ ነገር የምታስበው እንዴ? ኪሩቤል አንተ የተመቸ ማሰብ ትችላለህ፣ ግን አንድ እውነታ እንድታውቅልኝ እፈልጋለሁ። እኔ ምናልባት እኔና አንተ ተቀያይመን ወይም ደብሮ እንድትሄድ አልፈልግም። ግን ሄድክም አልሄድክም መጣ ቀረህ ማለት ነው አንድ ነገር ልነግርህ ይገባል። ምክንያቱም ልደት መታ ያለውን ነገር እውነት እሱ እንደዚህ ሆን ብሎ ነው እንደወዱ ያደርገኝ የምትለው ከሆነ ይሄን አንተ ነገር ሊቆም ይችላል። ችግር የለም።
ይቆማል። ሲጀመር እንደዛም ባትለኝ ማለት ነው ልደት የኔ እስካልሆነች ድረስ ማለት ነው እኔ እናንተ እንዴት ባላወራ ደጋ ባላወራ ሁላ ደስተኛ ነኝ።
እኔ ምንድነው ምን ላድርግልህ? እኔ ምን ላድርግልህ እችላለሁ እንዴ? እኔ ምን ላድርግ እንዴ? እዚህ ጋር normal ይኸውልህ፣
እኔ እናንተ በማይሆን ነገር መቀየማችን ነው ይሄ ነገር እንዴት ልበልህ ደጋ አሁን በእሷ መጠላታችን የማይመስል ነገር ነው።
ይኸውልህ
ተረዳኝ አይደለ? እኔ እንደሌላው እንዴት ልበልህ፣ እኔ በጣም ነገሩ ከአይምሮዬ በላይ ነው ነበር። እንደዚህ ብዬ ለማውራት አልፈልግም። ያንተ ነገር ደጋ ወላ የድሮ ደጋው ላይ የመሰልከኝ አይደለህም። ይሄ ልጅ አላቆም እንዴ እስክል ድረስ።
ይኸውልህ ኪሩቤል፣ እኔ ለእሷ አለሁላት። ከዛም በኋላ ያለውን ነገር እውነታውን አንተ እወቅ። ግን ማለት ነው ኪሩቤል እኔን በተልካሻ ነገር አታጠር። እሺ ብቻ ግን ልደውልላት። ኪሩቤል ከአንተ ማይጠበቅ ነገር ኧረ በስመ አብ ወልድ። እኔ በዚህ ልክ የምታስበኝ አልመሰለኝም ነበር። በቃ ከበዚህ ልክ የምታስበኝ አልመሰለኝም አንተ።
ኧረ ደጋ ተው።
Hello ወይ ተጠፋፋና አዎ ቀደም የተለያየንበት መንገድ ደስ አይልም። ለዛ ነው ብቻ ዛሬ በጣም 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 ለአስቸኳይ ጉዳይ እፈልግሻለሁ። በጣም ማለት ነው። ወላ ብቻ ምን ባቆዩ ላይ ደስ ይለኛል። ምንም ባቆይ በቃ። አረ ሲመስለኝ ስህተቶችን እያመጣ ያለሁት እኔ ነኝ። ለማንኛውም እኔ በጣም አብሶ ለእኔ በጣም ነው በሂሳብ የምታስፈልጊኝ። ብዙ የምታስተካክልኝ ነገር አለ። እዛ ቪዲዮ የምንሰራበት ቦታ ላይ ነኝ፣ ግቢ ውስጥ ማለት ነው። አፍጥኙ፣ በእናትሽ አፍጥኙ። በቃ ሰፈር አካባቢ ማኮንሽ አቆይማ። በቃ አይ በእናትሽ ፍጠኝ። ይኸው ደውዬላታለሁ፣ ትመጣለች ማለት ነው። እና ኪሩቤል ብችል የሆነ የምታወራውን ነገር ለማወቅ ብትሞክር ባይ ነኝ። እንደዚህ የሆነ ዘለፍተኛ ነገር ህፃን የሚለው ቃል አይገልጽህም። እኔ ህፃን እንዳይደለ ህፃን ልጅ የሚለው ቃል አይገልጽህም። እኔ ህፃን ልል አልፈልግም። ብቻ ግን ማለት ከአንተ የሚጠበቅ ነገር ለማውራት ሞክር።
ጭራሽም እየሰደብከኝ ነው።
መስደብ አለ መስደብ አይደለም። አንተም በዚህ ልክ አንተ መቼም እኔ በዚህ ልክ ታስበኛለህ ብዬ አስቤ አላውቅም። ማይባል ነገር ነው እያልከኝ ያለው። አይመስለኝም ነበር የምትለው ኪሩቤል። እኔ ቆይ አሁን እቺ ልጅ እወዳታለሁ ነው ትወዳታለህ ነው እያልከኝ ያለው።
ያንተ ልብ የኔ አይደለ እንዴት ብዬ ልንገርህ?
ኪሩቤል እያወሩ ያለሁት እኮ ማለት ነው በጣም መወዳት ልጅን እንድታስተካክሉልኝ ፈልጋለሁ፣ መፍትሄ አምጡልኝ ብዬ ነው የመጣሁት እኔ።
የእሷ ነገር ሀፋፍ ነው ደያ።
እንዴት ነው ሀፋፍ የሚሆነው?
ሀፋፍ ራሱ አይደለም።
እንዴት ነው እናንተ እያሰባችሁ ያላችሁት? በምን angle ስ ነው እንትን እያላችሁ? ለምን ነው መሀይም የምትሆነው?
ከእሷ ጋር መልሳለሁ ብለህ ነው እንዴ እያሰብክ ያለው?
ሲጀመር አልኩህ እኮ የሚከፈለውን ዋጋ ከፍላለሁ። ማድረግ ያለብኝ
ስማኝ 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 ስማኝ፣ እኔ እንደ ጓደኛ አለቃ እንዴ ልበል ደያ አይሆንም ማለት ደብሮኝ ነው እንጂ ማለት ነው ነገሩ እንደማይሆን ግልጽ ነው።
በቃ አሁን ኪሩቤል በቃ አሁን ስለኔ እንድታወራ አይደለም፣ እኔ ስለመጣህበት አላማ አወራ። ሲጀመር ደግሞ ማለት ነው በእሷ ጉዳይ ተስፋ እንድታስቆርጠኝ አልፈልግም። ሲቀጥል እኔ አንድ እውነታ ስነግርህ ልደት ሳይደርስ ልነግርህ የምፈልገው ነገር ምን ታውቃለህ? እኔ ማለት ልደት ለአንቺ እንደዚህ ቦታ የለኝም፣ እኔ እንደዚህ ብዬ ልደትን ወይም ያ ነገር ነግሬያት እኔ እንዲደብራት አልፈልግም። ግን አንድ ነገር ስነግርህ እኔ ልደት ምንም አይነት ቦታ የለኝም። ሲቀጥል ደግሞ ማለት ነው እኔ መቼም ተስፋ ማቆርጥባት ልጅ አለች። በየትኛውም አይነት ሁኔታ ጨረስክ አልጨረስክ እንዲህ እያላገጥክ ነው እያለመትክ ነው
የምታወራው ወሬ ምንም አይዋጥም።
አሁን ተዋጠልህም አልተዋጠልህም ባጭሩ ማለት ነው አመንከኝም አላመንከኝም እኔ ማርያም ብዬ እምልልሃለሁ። እኔ ልደት ከኔ ጋር እንድትሆን ምንም የፈጠርኩት ነገር የለም፣ ምንም የሚያረኩት ነገር የለም። ሲቀጥል በየትኛውም አይነት ያው እንደውም እራሷ መጣች። ልደት ነይ። እንዴት ነሽ? አለሽ?
ምን ሆነሃል? ምን ሆናችሁ?
ማለቴ እኔ በቃ ማለቴ ሊፈታልኝ ወይም በመሀላችን ላይ የተፈጠረው ነገር ውስጤ ላይ በጣም ቁርሾ እየፈጠረ ወይም በቪዲዮም እየመጣን አይደለም እየጠፋን ነው የምንመጣው እና ያንን ነገር አልገባኝም። ስለዚህ እኔ ዛሬ እንደውም ቪዲዮ ብቻዬን ይዤ የመጣሁት ማለት ነው። ከዛ በኋላ እናንተ የመጣችሁ ኪሩቤል እንደውም ስልክ አነሳለሁ ብሎኝ እንዳጋጣሚ ወደ ሲመጣ አግኝቼው ነው እንደምፈልገው ነግሬው ደውዬ ድጋሚ እንዲመጣ ያደረኩት። ሊመጣውላ አልመሰለኝም ነበር። ለማንኛውም እኔ በዚህ አጋጣሚ መናገር የምፈልገው ምንድን ነው ያደረኩት ልደት እኔ እንድመልሽልኝ እፈልጋለሁ። ለምንድን ነው መሀላችን እንደዚህ ነገር ምንም አላደረኩም።
አታስመስሉ።
ኪሩቤል ምንድን ነው ማለት? እኔ ደግሞ አንተ ነገር እየገባኝ አይደለም። ችግር አለ? የተፈጠረ ነገር አለ? ማላውቀው
አንቺ ጋር ስለምንም አይነት ነገር ባላወራ ደስ ይለኛል።
ምንድን ነው ችግሩ? የዛ ዕለት ብዙ ነገር የተናገርክ ነበር፣ ግን ምንም አልገባኝም። ለዛ ላይ ተናድጄ ነበር። ለዛ ነው ጥዬ የሄድኩት።
ችግር የለም።
ግን አልገባኝም። ምንድን ነው?
አይ ልደት እንደነገርኩሽ ከአንቺ ጋር ምንም አንድ ሁለት መባባል አልፈልግም። እንደዚሁ እንዳለ ነው። ሁለታችሁም ጋር ብለያይ ነው የተሻለ ሰላሜን የማገኘው። ተረዳሽኝ አይደለ? እንደዚህ ብዬ ላንቺ አሁን
ማለት ምንድን ነው የተፈጠረው ነገር?
ይሄ ልቦናሽ ያውቀዋል።
ምንም የማውቀው ነገር የለም።
ይኸውልሽ ልደት
ሲጀመር አንቺ እንደዚህ ነሽ በጣም ተረጋግተሻል እኮ ታውቆሻል።
ማለት ቀልድ ነው የያዛችሁት?
እኔም ደግራ እየገባኝ ነው።
ምንድን ነው የምታወሩት?
እኔ ቀልድ አይደለም ልደት የያዝኩት። እኔ ልደት ማርያምን እኔ ትክክለኛ ነገር ነው የነገርኩሽ። ማለቴ ራሴ ህይወት ላይ የተፈጠረው ነገር አውርቼሽ ነበር። ያ ግን ራሴ ህይወት ላይ የተፈጠረው ነገር ማውራቴ መሀላችን ላይ ክፍተት እየፈጠረ ነው። እኔ ልደት ማለቴ እኔ እንጃ አንቺን ራሱ እንዴት አድርጌ ማስተናገድ እንዳለብኝ አላውቅም። ብቻ ግን ማለት ነው እኔ ኪሩቤል ወይም እኔ ባወራሁት ነገር ኪሩቤል የተፈጠረውን ነገር እንድንፈታ ነው የምፈልገው ከምንም በላይ። ከዛም በኋላ ቀጣዩን እኛ እናስብበታለን። ስለዚህ አሁን ላይ ግን እየሆነ ያለው ነገር ልክ እየመሰለኝ አይደለም።
አሁን ለምንድን የጠራችሁ?
ነገር ኪሩቤል ስትለኝ የነበረው ነገር ወይም እኔ ደያ እንደዚህ አድርገኸኛል ብለህ ስታስበው የነበረውን ነገር ያለሱ አሁን እኮ መሻፈኑ እኮ አያስፈልገውም። ስለዚህ አውራት ለኔ ያወራኸኝን ነገር ለምን አታወራም?
አይደለም። አይ እኔ እዚህ ጋር ስላፋጠጥከኝ ምን ይፈጠራል?
ምንድን ነው አፋጥጥህ? እኔ ቢያንስ ማለት ነው ነፃ እንደሆንኩ ማሰብ መቻል አለብህ።
አታስብ ስፈልግ እኔ ስለ አንተ ማሰብ አለማሰብ እኔ እዚህ ጋር ምንም የሚመለከተኝ ነገር የለም። አንተም ስለ ራስህ ነው የምታስበው፣ እኔም ስለ ራሴ ነው የማስበው። እዚህ ጋር ጓደኝነት የሚባል ነገር ቀርቷል። ተረዳኸኝ? እና ማስመሰልም አይጠበቅብህም። ስለ እኔና ስለ እሷ ፈጣሪ ካለ ይሆናል፣ ካልሆነም
ምኑ ነው የሚሆነው?
በቃ አስበይ።
ምንድን ነው የምታወራው? እያወራህ ያለው ነገር ምንድን ነው? አንተ ለኔ የተለየ ስሜት አለ? እያየህ መልስልኝ። No አይደለም፣ አትቀልድ። ቁም ነገር አሁን ቀልድ ላይ አይደለም። መጀመሪያ አየኝ እስኪ። እያወራሁህ እኮ ነው። ንቀት ነው።
በጆሮዬ ነው የምሰማሽ።
ስለዚህ በስርዓት አውራ። ምንድነው ሀሳብ ወይም እኔ እንጃ አላውቅም። የጠራችሁ ለምንድን ነው? ደያ ወደ አንተ ስለሆነ እያመለከተ ያለው አንተ ነህ። ብዙ ነገር ያለው አንተ ጋር ነው። ደያ
ኪሩቤል ነገር አሸባብን በእናትህ አንድ ነገር ትሰማኛለህ? ኪሩቤል ማርያምን በጣም ያስጠላ ሙርት እየገጥገኝ ነው። ልንገርህ ወደዚህ ዞር አውራስ
ደያ
በቃ በእናትህ አትመጫጭ። አሁን አሁንም ቀረም ይኸውልህ ትሰማኛለህ? የምታወራትን ነገር አውራ በስርዓት።
አላወራትም።
ምንድን ነው ማለት?
መመለስም አለመመለስም የሚሆን መብት ነው። አንተ እዚህ ጋር እንባ ከረረ ስላልክ የሚፈጠር ነገር ያለ ነው ይመስላል።
ኪሩቤል፣ ስማኝ ስማኝ፣ ከኔ ጋር ነው እያወራን ያለ ነው ማለት ጉዳያችሁ እኔ ነኝ መሰለኝ አይደል? ብዙ ነገር የበጠበጥኩትም እኔ ነኝ ማለት ብዙ ነገሮችን እያሰብኩም ስለነበረ አሁን እያወራ ያለው ነገር ዳያ እውነት ነው ማለት?
ምንድን ነው? ምን ሰምተሻል?
አሁን እያወራ እኮ ነው። አንተ ለኔ የተለየ ስሜት አለ? እያየህ ይመልስልኝ፣ ንገረኛ። ለኔ የተለየ ቦታ አለ?
አሁን ልደት እወድሻለሁ። በቃ ባጭሩ።
መውደዴን ወድጄዋለሁ፣ ሸሽጌስ የት እደርሳለሁ? ልቤ ያውሶ ፍቅሯ በልቤ ላይ ነግሶ መውደዴን ወድጄዋለሁ፣ ሸሽጌስ የት እደርሳለሁ?
እኔ ይገባኛል ያልሽው ነገር ምን ታውቂያለሽ? ልደት እዚህ ጋር እኔ ከማንምና ከምንም በላይ ጥፋተኛ ላደርግ የምችለው አንቺን ነው።
ለምን?
በቃ እኔ ልደት እያደረግሽ ያለሽው ነገር በጣም የሚያስጠላ ነገር ነው። ልደት ማለት እኔ እንጃ ብቻ አንቺ እያደረግሽ ያለሽው ነገር ለእኔ ሊዋጥልኝ አልቻለም።
ማለት?
ምክንያቱም እኔ ቢያንስ normal የሆነ መፍትሄ ካገኘው ብዬ ነው ከአንቺ ነገር እየነገርኩሽ ነበር። ገብቶሻል? የውስጤ ነገር የተናገርኩት አንቺ ተገልብጠሽ ሲጀመር አንቺ እንዴት ነው ለእኔ ቦታ ሊኖርሽ የሚችለው? በየትኛው ሰው የአንቺ እንደዛ ማለት ነው ኪሩቤል እንደዚህ ሊል የቻለው። ምክንያቱም ኪሩቤል መቶ ምን ታውቂያለሽ? ምንድን ታውቂያለሽ? ልደት እንድትወድ ያደረግከውን ብለህ ነው። ሲጀመር ልደት እኔ ወላ አንቺ እያስመሰልሽ እኔና ኪሩቤል ላይ ክፍተት ለመፍጠር እየሞከርሽ ነው እያለኝ
አንተ ራስህ እያስመሰልክ እንደሆነ
አንቺ ነሽ ያስመሰልሽ። ልደት እንደዚህ ያነቀል አቀልጂ ማርያምን ይኸውልሽ፣ normal እንደ ሴት አክብሬሽ በስርዓት ነው እያወራሁሽ ያለሁት።
ምን ልመታኝ
ነው? ሰላም አይደለም። በቃ መከባበር ካለብን ልንከባበር ይገባል። እንዴ በቃ normal በቃ አለ አይደል? ለእኔ ምንም አይነት መፍትሄ እንኳን ልሰጡ ባችሉ ማለት ነው። Normal ተገልበጣችሁ ሌላ የሆነ ስሜት ይኸውልሽ
ምንም አላልኩም። ቢገባክ
ምንድን ነው ያልሽው? ምንድን ነው የምታወሪው እንዴ?
ምንድን ነው የምታወራው?
ይኸውልሽ ልደት
አንተ ስለጮክ ብቻ አንተ ትክክል የሆንክ ነው የሚመስልህ?
በዚህ ሰዓት ሊገባሽ ይገባል።
በተናገር አይደለም።
በዚህ ሰዓት ሊገባሽ
አንዳንዴ ሰው ዝም ሲል የሆነ ለመረዳት ሞክር።
በዚህ ሰዓት ሊገባሽ የሚገባው ነገር ምንድን ነው ታውቂያለሽ?
ምንም ሊገባኝ
ምንም ሆነ ምንም ኪሩቤል አንቺ ቦታ አለው አይደል?
እሱን አላውቅም።
ስለዚህ በቃ እያለሽ እየነገረሽም ነው።
በቃ አሁን የሰማሁት ምንም አውቀው ነገር የለም። ስለዚህ ጉዳይ እኔ እሱንም አንተ ወይ ደግሞ እኔ ካንተ እንድላቀቅ ለእሱ የፈጠርክላት ሌላ ዘዴ ሊሆን
ምንድን ነው ግን መቼ ተገናኘሽ ከእኔ ጋር የምትላቀቂው? ልደት እዚህ ጋር መፍትሄ
ያለሁት ለመረዳት እየሞከርኩ ያለሁት
እንደዚህ አይነት ቀላቀል ልጅ ማርያምን የምሬ ነው። እንደዚህ አይነት ቀላቀል ልጅ ትሰሚኛለሽ? እንደዛ ነው እየመሰለሽኝ ያለሽ።
በቃ ቀልድ አለው። ይሄ እኮ ቀልድ አይደለም፣ ህይወት ነው።
ልደት ይኸውልሽ፣ እኔ normal አለ አይደል? እኔ ከአንቺ ነገር አልጠበቅም ነበር። ስለዚህ ይኸውልሽ እኔ መሀል ላይ ማለት ነው ኪሩቤልን በዚህ በኩል መጥቶ አንተውን ብለህ ነው እያደረገ እንደዚህ ሰው አታውሪ በእናትሽ።
እኔ ምንም እኔ እንደውም ያሰብኩት
ኧረ
እኔ ያሰብኩ ያለሁት አንድና አንድ ነገር እንደውም ኪሩቤልን አንተ ሌላ ነገር ብለህ ነው እየመሰለኝ።
እንዴ ሌላ ነገር የምለው እንዴ? እኔ እኮ
ወይ ደግሞ አስጠንታው ነው ሌላ ነገር ሸርባችሁ ወይም እኔ አላገላችሁም። በቃ አያገባኝም።
አሁንም ቢሆን አንቺ የምታወሪውን ነገር ተይ ነው የምልሽ።
ምንም አላወራሁም።
ለእኔ ቦታ አለ እወድሃለሁ ምናምን የምትይው ነገር እዚህ ጋር እርሺው።
አሃ ቢገባ
ወይኔ እኔ ምንም የሚገባኝ ነገር የለም።
አንቺ በቃ ቢገባ ከኔ መውደድ ለአንተ ሰርግህ ነበር።
ላዳምጥሽ አልችልም። ምንድነው ሰርግ የሚሆነው? ምንድነው ሰርግ የሚሆነው?
በቃ ዝም በል በእናትህ።
እንደዚህ አይነት ወሬ አታውሪለት እንዴ። ቢያንስ normal ኪሩቤልን ለመረዳት እንኳን ለመሞከር ሞክሪ።
ምንድነው ሲጀመር የሆነ ድራማ ጀምራችሁ ነው።
ማርያም ምንም ድራማ የለውም። ማርያም ድራማ እኔ አሁን ቢሆን
አያገባኝም። አያገባኝም። እኔ አሁን ኪሩቤል የሆነ ነገር አለ፣ የሆነ ሰው መጣ፣ የሆነ ነገር አለ፣ የሆነ እሷም መጣች፣ ሌላም ሰው መጣ፣ አይመለከተኝም።
ይኸውልሽ አሁን ነገር ልንገርሽ፣ ልሰማሽ አልችልም።
ትሰማኛለህ አይደለም? ደያ በቃ አሰማኝም አልሰማኸኝም፣ አሁንም ነገም ወደፊትም ይሁን ልጁ ትለቀኛለች ወይ ኪሩቤል ስራ ተስፋ ትቆርጣለች ወይ እሷን ስላፈቀርኩ ተስፋ ትቆርጣለች ብለህ የምታስብ ከሆነ ማለት ነው በጣም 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 ማለት ነው ተሳስተሃል።
ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ በሐሳቤማ ከቅፌ ገብተህ ሞቆኛል